On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድን ለቆ በውሰት ናፖሊን የተቀላቀለው ራስመስ ሆይሉንድ ከቤንጃሚን ሼሽኮ እኔ እሻላለሁ የሚል ሀሳብ አለው ሲል ዚ አትሌቲክ አስነብቧል። ይሄ ሊያነጋግር የሚችል ሀሳብ ነውና ትሰሙታላችሁ። አዲሱ የሊቨርፑል የፊት መስመር ተጫዋች አሌክሳንደር አይዛክ ለመጀመሪያ ጊዜ ቃለ ምልልስ ሰጥቷል። ሊቨርፑልን ከተቀላቀለ በኋላ ከተጫዋቹ የመጀመሪያ ቃለ ምልልስ ምን ተረዳን፣ ምን ገባን የሚለውንም ወደ እናንተ እናደርሳለን። በእንግሊዝ ፕሪሚየር ሊግ የሚገኙ ክለቦች በዚህ ክረምት የተጫዋቾች የዝውውር መስኮት 155 ተጫዋቾችን በአንድ ላይ አዘዋውረዋል። ከነዚህ 155 ዝውውሮች ምርጥ አንድ ቡድን እንሰራለን። የእናንተን ሀሳብም እንፈልጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያው ሀሳባችን እንሂድ። የክረምት የተጫዋቾች የዝውውር መስኮት ትላንትና ተዘግቷል። ክለቦች ከ3.1 ቢሊየን ፓውንድ በላይ ወጪ አውጥተዋል። ታላቅ የነበረ የዝውውር ገበያ ነው። ከዚህ በፊት ከተደረጉት በሙሉ በወጪም በተዘዋወሩ ተጫዋቾች ቁጥርም እንደዚሁም ደግሞ በትልልቅ ተጫዋቾች ዝውውር መከናወንም የላቀውን ቦታ ወስዷል። ከዚህ በኋላ ተከታትለው በሚመጡ የቅርብ ዓመታት ዝውውሮች ይህ ትላንት የተሰራው አዲስ ሪከርድ ይሻሻላል ተብሎ እንደማይጠበቅ የፋይናንስ ኤክስፐርቶች እየተናገሩ ይገኛሉ። ከፍ አድርገው ሰቅለውታል እንደማለት ነው። እንግዲህ ከተጫዋቾች ዝውውር ጋር በተያያዘ በዚህኛው ፕሮግራማችን ላይ ማድረግ የምንወደው በየመጫወቻ ቦታዎቻቸው ላይ አዳዲስ ክለቦችን ከተቀላቀሉ ተጫዋቾች አውጣተን አንድ best ቡድን እንሰራለን። ግን ከዛ በፊት የምታስታውሷቸው እንዲሆን፣ ሀሳብ ለመስጠት እንዲረዳችሁ እስካሁን ድረስ በዚህ ክረምት የተጫዋቾች የዝውውር መስኮት አዳዲስ ክለቦችን የተቀላቀሉ 155 ተጫዋቾች አሉ በእንግሊዝ ፕሪሚየር ሊግ ብቻ። ከነዚህ 155 ተጫዋቾች መካከል እንግዲህ አንዳንዶቹ በጣም ይሳካላቸዋል፣ በየክለቦቻቸው ትልቅ ነገርን የማድረግ አጋጣሚ ይፈጠርላቸዋል። Game changer ሊሆኑ ይችላሉ። እየተቸገሩ ላሉ ቡድኖች የፈረሙ ተጫዋቾች በእነሱ አዳዲስ ቡድኖችን መቀላቀል ምክንያትና ሰበብ ቡድኖቹ የሚያስመዘግቡት ውጤት እየተሻሻለ ይመጣል። የክለቦቹን ውጤታማነት ማሳደግ ይችላሉ። የገሌ መምጣት ቡድኑን ቀይሮታል የሚል የሙገሳ አስተያየትም ይሰጥላቸዋል። ደግሞ አንዳንዶቹ በአዳዲሶቹ ክለቦቻቸው የሚሰሩት ስራ ትልቅ ይሆንና legend የሚባለውን status ማግኘት ይችላሉ። ይሄ ለጥቂቶች የሚቻል ነው። ብዙ ጊዜ ምናልባት ዘንድሮ በጣም ብዙ ዝውውሮች ከመደረጋቸው የተነሳ በቁጥራቸውም ጨምር ያሉ ተጫዋቾች ይህንን የ legendary status ሊያገኙ ይችላሉ ተብሎ ይገመታል። ደግሞ ዝውውር ሁልጊዜም ቢሆን የስኬት ብቻ አይደለም፣ የመሆን ብቻ አይደለም። አንዳንዴ በጣም ትልልቅ የሚባሉ ዝውውሮች በሚፈጸሙበት ጊዜ በጣም ትልቅ ተስፋን የፈጠሩ የአንድን ክለብ ለቆ ሌላን ክለብ የመቀላቀል ውሳኔዎችና ተግባራት በተግባር ሜዳ ላይ ደግሞ እምብዛም ሳይሆኑ ይቀራሉ። የሚከሽፉ፣ ያልረቡ የሚባሉ ዝውውሮችም ደግሞ ሊኖሩ ይችላሉ። እያልን ያለነው ከእነዚህ 155 ተጫዋቾች የተወሰኑት አልተሳካላቸውም ተብሎ ስማቸው ይጠራል። የዝውውር ባህሪ ነውና ይቀበላሉ። ደግሞ ወደ ሌላ ክለብ ሄደው ወይ በውሰት ተሰጥተው በአዲስ መልክ እንደገና አቅማቸውን ለማጎልበት ይሰራሉ። ብቻ የዝውውር መስኮቱ በጣም ብዙ ብዙ ነገሮችን የሚያሳየን ይሆናል። እስካሁን ግን የሚፈልጉትን በማግኘት በገንዘብ አወጣጥ በጣም ተሳክቶላቸዋል የሚባሉ፣ ምነካቸው የሚል ጥያቄ የሚነሳባቸው ክለቦች አሉ። ምናልባት ትንሽ ቆይተን ተመልሰን ወደ እናንተ ስንመጣ የዝውውር ገበያው አትራፊዎች እና ከሳሪዎች እነማን ናቸው? Winners and losers of the transfer market የሚለውን ለማሳየት እንሞክራለን። ይሄ የሚሆነው የእኛ ሀሳብ ነው። እናንተ ደግሞ የየራሳችሁን አስተያየት ልትሰጡበት ትችላላችሁ። ለምሳሌ The Athletic 155 ዝውውሮች ተከናውነዋል። ከነዚህ 155 ዝውውሮች ውስጥ ማን ነው ምርጡ ዝውውር፣ የትኛውስ ነው የመጨረሻውን ደረጃ የምሰጠው ዝውውር ብሎ የራሱን መስፈርት አስቀምጦ ከአንደኛ እስከ 155ኛ ያለውን ደረጃ ለተዘዋወሩት ተጫዋቾች ሰጥቷል። እኛ አሁን ወደ እሱ አንገባም፣ ግን ትልልቅ የሚባሉ እስካሁን ድረስ በአዳዲስ ቡድኖቻቸው ውስጥ የመጫወትን እድል አግኝተው የተሻለ እንቅስቃሴ ያሳዩ ተጫዋቾችን እናስታውሳችሁ፣ ሀሳብ ለመስጠት አስተያየት ለማዋጣት እንዲረዳችሁ ማለት ነው። እንግዲህ ፊት ለፊት ማንም ቢሆን ሊረሳቸው የማይችሉ ተጫዋቾች አሉ። ለምሳሌ ከባየር ሚዩኒክ ቶተንሃምን የተቀላቀለው ጃው ፓሊኒያ በጣም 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 የሚገርም አገልግሎት፣ የሚገርም ለውጥ በቶተንሃም ቤት እያሳየ ነው የሚገኘው። ስለዚህ የዚህ ተጫዋች ዝውውር በሚፈጸምበት ጊዜ ተጫዋቹ በውሰት ነው አዲሱን ክለብ የተቀላቀለው፣ ያን ያህል ትኩረት አላገኘም። ግን በተግባር ወደ ቶተንሃም ተጫዋችነት ተቀይሮ ሜዳ ላይ አገልግሎት መስጠት ሲጀምር ግን ብዙ ነገሮች ተቀየሩ፣ ብዙ ነገሮች ተስተካከሉ። የሚገርም አገልግሎት ለቶተንሃም እየሰጠ ነው የሚገኘው። ከዛ እንደገና ስቲቫኦ የሚባለው አዲሱ የቼልሲ ተጫዋች እስካሁን ድረስ በፕሪሚየር ሊግ ለቼልሲ በሰጣቸው አገልግሎት ያላደነቀው የለም። ልዩነት የመፍጠር አቅሙ በባለሙያዎች፣ በእግር ኳስ ተመልካቾች በከፍተኛ ደረጃ እየተደነቀ ይገኛል። ራያን ቼርኪ በማንቸስተር ሲቲ ቤት አሪፍ እንቅስቃሴን እያሳየ የወጣበትን ወጪ የበለጠ አገልግሎት እየሰጠ ነው ተብሎ የሚሞካሽ ነው። አሌክሳንደር አይዛክ በእንግሊዝ ፕሪሚየር ሊግ ለኒውካስል ዩናይትድ ሲጫወት ስለምናውቀው በሊቨርፑል ይሳካለታል በሚል እዚህ ውስጥ ሊካተት የሚገባው ተጫዋች ነው። ሁጎ ኢኪቴኬ እንኳንም ሊቨርፑልን ተቀላቀለ፣ ሊቨርፑልም ይህንን ተጫዋች በማስፈረሙ ደግ አደረገ የተባለለት በኮሚዩኒቲ ሽልድ ከዛ በኋላም ተከታትለው በመጡ ሁለት የፕሪሚየር ሊግ ጨዋታዎች ለሊቨርፑል ጎል በማስቆጠር የእንግዳነት ስሜት ያልታየበት ተጫዋች ነው። ብሪያን ኤምቤሞ የመልፋት፣ የመጣር፣ ውጤት የማምጣት ምንም አይነት ችግር የሌለበት፣ በተለይ ከበርንሌ ጋር በተደረገ ጨዋታ የማንቸስተር ዩናይትድ ደጋፊዎች በጣም የወደዱት፣ በጣም ያሞካሹት ተጫዋች ቢኖር ብሪያን ኤምቤሞ ነው። ጎልም አስቆጥሯል። በእንቅስቃሴውም እጅግ እጅግ የሚገርም ምሽት ነበረው። ከዛ በተጨማሪ ጃክ ግሪሊሽ፣ ይሄ ተጫዋች እንግዲህ ከስሯል፣ አብቅቶለታል የተባለ ነው። በተለይ በማንቸስተር ሲቲ ከተገፋ በኋላ ማንቸስተር ሲቲ በፔፕ ጋርዲዮላ በኩል እንደተናገረው ጃክ ግሪሊሽ ከዚህ በኋላ በእኔ ቤት ቦታ አይኖረውም የተባለ ተጫዋች ነው። ግን ኤቨርተንን ከተቀላቀለ በኋላ የእውነት ለመናገር ከዴቪድ ሞየስ ቡድን በጣም የሚገርም የሚገርም ውጤት ማምጣት ጀርባ ያለው ጃክ ግሪሊሽ ነው። ይህንንም ዝውውር ካየነው በኋላ የምንመሰክረው ነው እንጂ ሲቲን ለቆ ኤቨርተንን ሲቀላቀል እንደዚህ አልተሰማንም ነበረ። ከዛ እነ ዙቢሜንዲ፣ ማቲያስ ኩኛ፣ ዶናሩማ እንደዚሁም ደግሞ ኪርኪዝ፣ ቪርትዝ እንደነዚህ ያሉ ተጫዋቾች አሉ። በጣም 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 የሚገርም የዝውውር መስኮት ነው የምንለው የእውነት ለመናገር ስማቸውን ስንጠራው እንኳን የሚሰማ ስሜት ስላለ ነው። ስለዚህ አሁን የጠራናቸው በጣም ጥቂቶቹን ነው። ሀሳብ የሰጠነው በጣም በጥቂቶቹ ላይ ነው። ነገር ግን የሚበዙ ሌሎች ተጫዋቾች አሉ። አሁን በረኞች ዝውውር አካል ነበሩ፣ ተከላካዮች፣ አማካዮች፣ አጥቂዎች ነበሩ የዝውውሩ አካል። ስለዚህ ከየመጫወቻው ቦታዎች ላይ ምርጥ ምርጥ የሚባሉትን ተጫዋቾች ወስደን እስኪ አንድ ቡድን እንስራ ተብሎ ነው እንግዲህ መነሻ የተደረገው። ታዲያ ይህንን ቡድን በመስራት ረገድ ከግብ ጠባቂ ምርጫ ስንጀምር ምን ጥርጥር አለው? ባለፈው የውድድር ዓመት የአውሮፓ ቻምፒዮንስ ሊግን ከፓሪስ ሰን ዠርማ ጋር ያሸነፈው የአሁኑ የማንቸስተር ሲቲው ግብ ጠባቂ ጂያንሉጂ ዶናሩማ ምርጫችን ይሆናል። ግን ሌሎች አማራጮችም አሉ። እናንተ መስማማት ከፈለጋችሁም ካልፈለጋችሁም የእናንተን ውሳኔ እናንተ ልትነግሩን ትችላላችሁ። ከዶናሩማ በተጨማሪ ሌሎች ግብ ጠባቂዎችን ማካተት ስለሚገባ ማለት ነው። ከዛ ውጭ በተከላካይ በኩል አሁንም አማራጮች አሉ። እነዚህን አማራጮች አብረን በጋራ እናያለን። አማካይ ከዛ አጥቂ እያልን ምርጡን ቡድን ከተዘዋወሩ ተጫዋቾች ወደ መስራት እንሄዳለን ማለት ነው። እንግዲህ ዶናሩማን ግብ ጠባቂ ቦታ ላይ ካደረግን በኋላ በግራ መስመር ተከላካይነት በኬርኪዝ ምርጫ ላይ ብዙ ልዩነት ይኖረናል ብዬ አላስብም። ከዛ በተጨማሪ አዲሱን የአርሰናል center back፣ በተለይ ይሄ left side center back የሆነውን ፒየሮ ሂንካፔን በግራ መስመር በኩል የሚጫወት የመሀል ተከላካይ እናደርገዋለን። ከዛ በተጨማሪ ፍሪምፖንግን የቀኝ መስመር ተመላላሽ ተከላካይ ይሆናል። ከዛ እንደገና በ center back፣ በ right sided center back በኩል ደግሞ ሞስኩዌራን ልናደርግ እንችላለን። ስለዚህ ግብ ጠባቂውን አገኘን። Back four ኡንም እንደዚሁ አግኝተናል። ከ back four ኡ ፊት የሚቆሙት ሁለቱ የመሀል ሜዳ ተጫዋች ዙቢሜንዲ እና ታይጃኒ ራይንጀርስ እንዲሆኑ ማሰብ ይቻላል። ከዛ እነሱ ፊት ደግሞ ኢዜ በግራ መስመር በኩል፣ መሀል ላይ ቪርትስ እንደዚሁም በቀኝ መስመር በኩል የማጥቃቱን ስራ እንዲሰራ ብሪያን ኤምቤሞን ተቀምጧል። አሌክሳንደር አይዛክ ከእነዚህ ሶስት ተጫዋቾች ፊት የሚቆም የፊት መስመር ተጫዋች ነው። እነዚህን ተጫዋቾች ያውጣጣ አንድ ቡድን፣ እነሱን የያዘ ያካተተ አንድ ቡድን ቢሰራ፣ የእውነት ለመናገር በፕሪሚየር ሊጉ የመሳተፍ እድል ቢሰጠው አሁን የጠራነው ቡድን የትኛውን ደረጃ ይዞ ሊያጠናቅቅ ይችላል? ምክንያቱም ምርጥ ስብስብ ነው። አሁን የጠራነው ምርጥ ስብስብ ነው። ከአዳዲሶቹ ተጫዋቾች ተውጣቶ የተሰራ ቡድን ነው። ግን ተቀያሪ ቦታ ላይ ተጫዋቾችን ማሰብ፣ አሁን ከተጠሩ ተጫዋቾች ይልቅ ሌሎች የእናንተን ምርጫ ማካተትም ትችላላችሁ። ግን best 11 በደንብ አድርጎ ማውጣት የሚቻልበት ድንቅ የዝውውር መስኮት ነበረ የሚለውን እናንሳ። ግን የእውነት ለመናገር አስተያየቶቻችሁን በ comment section ኑ ላይ ብትጽፉልን እና ብታካትቱት በጣም እጅግ በጣም ደስ ይለናል እና ያንን እንድታደርጉ በአክብሮት እንጠይቃለን። አሌክሳንደር አይዛክ የዚህ ክረምት የተጫዋቾች የዝውውር መስኮት አውራው ነው ማለት ይቻላል። ለብሪታንያ የተጫዋቾች የዝውውር ታሪክ አዲስ ነገርን ያሳየ፣ አዲስ ክብረ ወሰን የተሰበረበት ተጫዋች ነው አሌክሳንደር አይዛክ ኒውካስል ዩናይትድን ትቶ እንደዚሁ ወደ ሊቨርፑል ተጫዋችነት የተቀየረ። የእውነት ለመናገር The Athletic ላይ ከተጻፉት ነገሮች መካከል አንደኛው ምን ይላል? ይህንን አሰልቺ የነበረውን የዝውውር ሂደት እርግፍ አድርጎ ትቶ አሌክሳንደር አይዛክ ሙሉ በሙሉ ወደ እግር ኳሱ ትኩረቱን ማድረግ አለበት። ሙሉ በሙሉ ከአዲሱ ክለብ ጋር ምን መስራት እንዳለበት እያሰበ ጊዜውን ማሳለፍ ይኖርበታል የሚል ሀሳብ አስተያየትን እየሰጡ ነው። ግን አሌክሳንደር አይዛክ officially የሊቨርፑል ተጫዋች ከሆነ በኋላ ከሊቨርፑል ሚዲያ ጋር ቃለ ምልልስ አድርጓል። በቃለ ምልልሱ የተለያዩ ነገሮችን አንስቷል። በነገራችን ላይ 9 ቁጥርን ማሊያ ለብሶ ነው ለሊቨርፑል አገልግሎት መስጠት የሚጀምረው ከሆነ፣ ከተሳካ፣ አርኔ ስሎት ከወሰኑ፣ እሱም ዝግጁ የሚሆን ከሆነ ከ international break ኡ መልስ ሊቨርፑል ከበርንሌ ጋር በሚያደርጉት ጨዋታ የመጀመሪያ መርሃ ግብሩን ወይም ጨዋታውን ያደርጋል ተብሎ ይጠበቃል። ወደ ቃለ ምልልሱና ከቃለ ምልልሱ ገባን ያሉትን የሊቨርፑል ሰዎች ሀሳብ ወደ እናንተ እናድረስ። የመጀመሪያው ነገር personality ውን ነው ያነሱት። እነሱ በጣም የሚገርም personality እንዳለው፣ ፍጹም የተረጋጋ ሰው እንደሆነ አይተንበታል ቃለ ምልልሱን የሚል ሀሳብን ሰጡና ከቨርጅል ቫንዳይክ ጋር የሚመሳሰል የሚቀራረብ እርጋታ፣ ሞሐመድ ሳላህን የሚመስል የተረጋጋ የሆነ ስሜት ያለው፣ የተረጋጋ፣ በጣም calm የሆነ ሰው እንደሆነ ነው የተረዳነው አሉ። ይህንን በንጽጽር እንዲገባን ለማድረግ የሞከሩት ከሌላኛው አዲስ የሊቨርፑል ተጫዋች ከፍሪምፖንግ ጋር አነጻጽረውት ነው። ፍሪምፖንግም ልክ ሊቨርፑልን እንደተቀላቀለ ከዚሁ የክለቡ ሚዲያ ጋራ ቃለ ምልልስ ነበረው። በዛ ቃለ ምልልሱ ላይ እንደ ልጅ ፍንክንክ እያለ excited ሆኖ ነበረ ስሜቱን ሲገልጽ ሲያስረዳ የነበረው። ይሄንን ሲጠቅሱ እንደዚህ መሆን ችግር አይደለም ይላሉ። ግን ደግሞ አሌክሳንደር አይዛክ እና በፍሪምፖንግ መካከል ያለውን ተጨባጭ ልዩነት ግን ያየንበት ነው። ይሄኛው እርጋታው እንደ ቫንዳይክ አይነት ነው፣ እንደ መሐመድ ሳላህ አይነት ነው አሉ እና በቃለ ምልልሱ ላይ እንደተናገረው በእግር ኳስ ተጫዋችነት ሕይወቴ ወደ ሌላ አዲስ ምዕራፍ እንደገባሁ ይሰማኛል። ይህ አዲሱ ምዕራፍ ለእኔ እጅግ በጣም ወሳኝ ነው። ደግሞ ልንገራችሁ፣ ከምታስቡት በላይ እጅግ በጣም ደስተኛ ነኝ። ይህንን እድል ሊቨርፑል ስለሰጠኝ፣ ሐሳቤ ፍላጎቴ ስለተሳካ፣ የሊቨርፑልን ማሊያ ልለብስ ስለሆነ ከምትገምቱት በላይ የደስታ ስሜት በውስጤ አለ እና የሆነ ነገር ለማድረግ ትልቅ የመነሳሳት ስሜት ውስጥ ነው የምገኘው የሚል አስተያየትን እነሱ እንደገለጹት፣ እነሱ እንደተረዱት በፍጹም መረጋጋት ስሜት ውስጥ ሆኖ ለጋዜጠኞቹ ነግሯቸዋል። ይሄ አንደኛው ጉዳይ ነው። ሁለተኛው የተረዱት ነገር ከሊቨርፑል ጋር ሆኖ ታሪክ የመስራት ልዩ ፍላጎት እንዳለው በጣም ደጋግሞ በዚህ የመጀመሪያ ቃለ ምልልሱ ላይ አሌክሳንደር አይዛክ አስቀምጦታል። ታሪክ ለመስራት ትልቅ ቁርጠኝነት፣ ትልቅ ፍላጎት አለኝ ነው የሚለው። እንግዲህ አሌክሳንደር አይዛክ 125 ሚሊዮን ፓውንድ ወጥቶበት ሊቨርፑልን የተቀላቀለ ተጫዋች ነው። ፍሎሪያን ቪርትስ አለ፣ ዳርዊን ኑኔዥ፣ ሁጎ ኤኪቲኬ፣ ቨርጅል ቫንዳይክ፣ እነዚህ ውድ የሚባሉ የሊቨርፑል ተጫዋቾች ከአንደኛ እስከ አምስተኛ ደረጃ ሲቀመጡ የምናገኛቸው ስሞች ናቸው። ታዲያ እነዚህ ተጫዋቾች መካከል አንዳንዶቹ ከሊቨርፑል ጋር ተለያይተዋል፣ አንዳንዶቹ አሁንም የሊቨርፑል ናቸው። ስለዚህ ሁሉንም ነገር ለማድረግ ለሊቨርፑል ዝግጁ ነኝ የሚል ሀሳብን ሰጥቷል። ሁሉንም ነገር ለማድረግ ይሄ ማለት ምን ማለት ነው? ሊቨርፑል ቤት ከዚህ በፊት የተሰራ ታሪክ አለ። አሁን ያሉ ተጫዋቾች ታሪክ ለመስራት የሚችሉትን በሙሉ እያደረጉ ነው። ስለዚህ ታሪክ ለመስራት የተቻላቸውን በሚያደርጉት የቡድን ጓደኞቼ ጋራ ሆኜ የታሪክ መስራት ባለቤት ለመሆን ከፍተኛ የሆነ ጉጉት፣ ከፍተኛ የሆነ ፍላጎት አለኝ። በቃ አዲሱ ምዕራፍ የሚያስደስተኝ፣ የሚያጓጓኝ፣ የሆነ ትልቅ ታሪክ ለመስራት ጫፍ ላይ እንዳለሁ ስለሚሰማኝ ነው የሚል አስተያየትን ሰጥቷል። ይህንን ስሜት ወደውታል። ይህንን ስሜት እንዲጎላ ይፈልጋሉ የሊቨርፑል ሰዎች። አጥቂ ነው አሌክሳንደር አይዛክ። ነገር ግን ከአጥቂነት ባሻገር በሌሎች ሊቨርፑልን የማገልገል ኃላፊነቶች የሚናውን መወጣት እንደሚፈልግ ነገራቸውና ይህንንም ወደነዋል ብለው የተረዱትን ነገር ሶስተኛ አድርገው አስቀምጠውታል። ይሄ ማለት አጥቂ ስለሆነ በቃ ለሊቨርፑል በጣም ብዙ ጎሎችን ማስቆጠር እፈልጋለሁ፣ ሊቨርፑል ከዚህ በፊት ከነበሩት አጥቂዎች ያገኝ የነበረውን አይነት አገልግሎት እናም ከቻልኩኝ ከዛ በላይ መስጠት እፈልጋለሁ አይደለም ያላቸው። ምንድን ነው ለሊቨርፑል የማድረግ አላማ ያለ፣ ምንድን ነው ለሊቨርፑል አደርጋለሁ ብለህ የምታስበው ተብሎ ሲጠየቅ በቃ everything ነው ያለ፣ ሁሉንም ነገር ማድረግ እችላለሁ። በቃ ጎል ማስቆጠር አንድ ነገር ነው። ነገር ግን ደግሞ ጠንክሬ በመስራት እድሎችን መፍጠር፣ space ኦችን መፍጠር ለሌሎች የቡድን ጓደኞቼ፣ ከነሱ ጋር ተዘጋጅቼ አርኔ ስሎት የሚጠይቀኝን ነገር በሙሉ ለማድረግ ዝግጁ ነኝ የሚል አስተያየትን ሰጥቷል። በቃ ብዙ ነገር ማድረግ ለሊቨርፑል እንዳለብኝ ይሰማኛል፣ ብዙ ነገሮችን ደግሞ ማሻሻል እንዳለብኝም አምናለሁ የሚል አስተያየትን ነው የሰጠው። ስለዚህ እንደ striker ጎል ማስቆጠር አለብኝ፣ ግን ደግሞ ከዛ ያለፈ ሚና ለቡድኑ የሚረዳ፣ ለቡድኑ የሚጠቅም ነገር ማድረግ ይጠበቅብኛል የሚል አስተያየትን ሰጥቷል። ከኒውካስል ዩናይትድ ጋር ተያይዞ የተፈጠረውን ነገር በሙሉ ከዚህ በኋላ መርሳት ነው የምፈልገው። በቃ የተፈጠረው ተፈጥሯል፣ የሆነው ሆኗል፣ አዲሱ ምዕራፍ ተጀምሯል። አሁን እኔ የኒውካስል ሳልሆን የሊቨርፑል ነኝ። ያንን ረስቼ ሙሉ ትኩረቴን ወደ ሜዳ ላይ ማድረግ ይኖርብኛል። ከተሳካ ከሆነ ከበርንሌይ ጋር በሚደረገው ጨዋታ መጫወት እፈልጋለሁ። ነገር ግን አብዛኛውን የዝውውር መስኮቱ ክፍት በነበረባቸው ጊዜያቶች በጠንካራ ልምምድ ውስጥ አለማለፉን አምኗል። ስለዚህ ምን ያህል ፈጥኜ ከሌሎቹ ተጫዋቾች ጋር cope up አደርጋለሁ፣ የሚመጥን አቅም ላይ በፍጥነት እደርሳለሁ የሚለው የሚወስነው ይሆናል። የኔ ዓላማ ግን ከበርንሌው ጨዋታ ጀምሮ የሊቨርፑልን ማሊያ ለብሶ ወደ ሜዳ መግባት ነው የሚል ሀሳብን ሰጥቷል። ወደ ማንቸስተር ዩናይትድ ጉዳይ እንሂድ። ከቤንጃሚን ሼሽኮ እኔ እሻላለሁ ይላል ራስመስ ሆይሉንድ። ታምኑበታላችሁ ወይ? እንደዛ ይሰማችኋል ወይ? እንደዚህ አይነት አስተያየት ራስመስ ሆይሉንድ ቢሰጥ ስለሱ መረጃ አለን። ምክንያቱም ቢያንስ 2 የውድድር ዓመትን ከማንቸስተር ዩናይትድ ጋር አሳልፈዋል። ስለ ቤንጃሚን ሼሽኮ ያለን እውቀት የጀርመን ቡንደስሊጋን የሚከታተሉ ሰዎች ካልሆኑ በስተቀረ በማንቸስተር ዩናይትድ ቤት ያደረጋቸውን እንቅስቃሴዎች ቤንጃሚን ሼሽኮ ለመገምገም የሚመችና የሚበቃ ላይሆን ይችላል። ነገር ግን ራስመስ ሆይሉንድ The Athletic እንደነገረን ከሆነ ከአዲሱ የማንቸስተር ዩናይትድ 9 ቁጥር ከቤንጃሚን ሼሽኮ የመሻል አይነት ስሜት እንደሚሰማው ያምናል ነው። እንደዛ ነው የሚሰማው። በቃ እኔ እሻላለሁ፣ እኔ እበልጥ ነበር፣ እኔ እሻል ነበር የሚል ሀሳብና አስተያየት አለው አለ ራስመስ ሆይሉንድ። ራስመስ ሆይሉንድ ማንቸስተር ዩናይትድን ለቆ መውጣት አልፈለገም። ይህንን በተደጋጋሚ ገልጾታል። ክረምቱን በሚገባ ተዘጋጅቻለሁ ብሎ ነው የሚያምነው። ስለዚህ በሚገባ መዘጋጀቱን ተከትሎ አሰልጣኝ ሩበን አሞሪም እንድፎካከር እድል እንዲሰጠኝ እፈልግ ነበረ። አዲስ የሚመጣ ማንም ተጫዋች ይሁን፣ ቤንጃሚን ሼሽኮ ይምጣ፣ ሌሎች አዳዲስ የፊት መስመር ተጫዋቾችን ማንቸስተር ዩናይትድ ያስፈርም፣ እኔ ምንም ችግር የለብኝም። ከሚመጣው ከየትኛውም ተጫዋች ጋር ለመሰለፍ ተፎካክሬ ራሴን ማሳየት፣ ራሴን ማረጋገጥ፣ በተለይ ለማንቸስተር ዩናይትድ ደጋፊዎች አቅሜን በትክክል የማሳየት ፍላጎት አለኝ ብሎ በተደጋጋሚ ገልጿል። ይሄ ቤንጃሚን ሼሽኮ ማንቸስተር ዩናይትድን ከመቀላቀሉም ቀደም ብሎ ራስመስ ሆይሉንድ ሲናገረው የነበረ ነገር ነው። የእውነት ለመናገር የራስመስ ሆይሉንን ስንብት፣ የቤንጃሚን ሼሽኮን ዝውውር ማን እንደወሰነው ምናልባት ወደፊት የምንሰማው ነገር ይኖራል እንጂ አሰልጣኝ ሩበን አሞሪምም የራስመስ ሆይሉንድን በዩናይትድ መቆየት ፈልጎት እንደነበረ መጀመሪያ አካባቢ ሲሰጣቸው ከነበሩት አስተያየቶች ለመረዳት ያን ያህል አይከብድም። ግን አልተሳካም። ይህ ዴንማርካዊ ተጫዋች ወደ ናፖሊ ሄዷል። ግን እስካሁን ድረስ ይላል The Athletic የቁጭት ስሜት ይታይበታል፣ የመቆጣት ስሜት ይታይበታል፣ የቅሬታ ስሜት፣ በቃ የሆነ ማድረግ የሚፈልገውን ነገር የተከለከለ ሰው ላይ የሚታየው አይነት ስሜት ይታይበታል። እናም ሐዘን ነገር አለው በውስጡ አለ ዘጋቢውን ይህንን የሚናገረው። Heartbroken የሆነ፣ በቃ ይሄ ልቡ የተሰበረ፣ የቆጨው፣ ይህንን አሳይቼ ከማንቸስተር ዩናይትድ ጋር ብለያይ ኖሮ አይቆጨኝም የሚል አይነት ስሜት ያለው ተጫዋች ሆኖ አገኘሁት ነው የሚለው። እናም ከንግግራችን ከእሱ ጋር በነበረን ቆይታ በተደጋጋሚ የሚያሳየው አንድ ስሜት አለ። ራሱን ከቤንጃሚን ሼሽኮ የሚሻል ተጫዋች እንደሆነ አድርጎ ይረዳዋል አለ። እና ሩበን አሞሪም እድሉን ሰጥቶኝ ቢሆን፣ ይሄንን 2025/26 የውድድር ዓመት ከማን ዩናይትድ ጋር አሳልፌ ቢሆን፣ ሙሉ አቅሜን ከብዙ መልፋት፣ ከብዙ መጣርና ራስን ማዘጋጀት በኋላ ለማንቸስተር ዩናይትድ የተሻለውን የውድድር ዓመት አሳልፌ ከዛ የተወሰነውን ውሳኔ መቀበል ቢሆን የተጠየቅኩት አይከብደኝም ነበር ይላል። እና እምሻል እኔ ነኝ፣ የወጣሁትም እኔ ነኝ ይላል። ስለዚህ አዲሱ ምዕራፍ ከናፖሊ ጋር ተጀምሯል። ከናፖሊ ጋር በሚደረግ ጨዋታ አሰልጣኝ አንቶኒዮ ኮንቴ የመጫወትን እድል የሚሰጡት ከሆነ ከ international break ኡ በኋላ ከፊዮረንቲና ጋር የሚደረገውን ጨዋታ የናፖሊን ማሊያ ለብሶ ወደ ሜዳ ይገባል። አሁን እናንተ ሀሳባችሁን ስጡ። ራስመስ ሆይሉንድ የዩናይትድ ሆኖ መቀጠል አልቻለም። ቤንጃሚን ሼሽኮ አዲሱ የዩናይትድ የፊት መስመር ተጫዋች ነው። በእርግጥ ራስመስ ሆይሉንድ እንደሚለው እሱ ከቤንጃሚን ሼሽኮ ይሻላል ወይ ወይንስ የተለየ ሀሳብ አላችሁ? በ comment section ኑ ላይ የእናንተን ስሜት እንድናውቅ ብታደርጉን እጅግ እጅግ በጣም ደስ ይለናል። ደግሞ ከጥቂት ሰዓታት በኋላ ተመልሰን እንመጣለን። ሌሎች የሚገራርሙ አዳዲስ የሚያነጋግሩ መረጃዎችን ወደ እናንተ ይዘን የምንመጣ መሆኑን በዚሁ አጋጣሚ መግለጽ እንወዳለን። ታዲያ ስንመጣ እንዳናጣችሁ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። ለእስካሁኑ ድጋፍ ይኸው ምስጋናችን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.